አሸባሪው የህወሓት ቡድን የሀገር መከላከያ ሰራዊት ላይ ባደረሰው ጥቃት መነሻነት ሀገራችን ተገዳ ጦርነት ውስጥ መግባቷ ይታወቃል። ይህ ጦርነት ኢትዮጵያ ሉዓላዊነቷን አስጠብቃ ለመቀጠል የሚያስችላት ዘመቻ ነው። መላው ህዝብም በሚችለው የዘመቻ ዘርፍ በመሰለፍ ደጀንነቱን እያሳየ ይገኛል። ከዚህ ውስጥ የሚጠቀሰው የጥበብ ባለሙያዎች እያሳዩ ያሉት ደጀንነት ተጠቃሽ ነው። እኛም በሁርሶ ማሰልጠኛ በመገኘት ሰራዊቱን በማጀገን ከተሳተፉ የጥበብ ባለሙያዎች ጋር ቆይታ አድርገን ስሜታቸውን አጋርተውናል።
በጣም ስሜቴ እየተነካ ነበረ በሆነው ነገር። ምክንያቱም ሰራዊት ቤት ከማደጌ አንጻር፣ ሰራዊቱን በቅርበት ከማወቅ አንጻር የደረሰው ነገር እንደ አንድ ግለሰብ በጣም አሳዝኖኛል። ይህንን ሰራዊት ደግሞ በምን መልኩ ነው መካስ ያለብኝ ብዬ ያሰብኩኝ እያለ ይህ እድል ሲመጣ ተዘጋጀን። ዝግጅቱ ላይ የራሴን የግሌን ግጥም ዜማ ያለውን ወታደር ነኝ የሚለውን ስራ ይዤ ነው የሄድኩት እና በጣም ደስተኛ ነበር።
እኛ ጋር ይሄ እድል ሲመጣ ማለት ነው በጣም ነበር ደስተኛ የነበር ነው። በጣም የሚያምር ጊዜ ነው ያሳለፍነው። መከላከያ ሰራዊት ለሕዝብ ራሱን የሰጠና የራሱን ሕይወት የራሱን ኑሮ ትቶ ለሕዝብ የሚኖር የተለየ በቃ ትክክለኛ ኢትዮጵያዊ ቢኖር መከላከያ ነው። ሌላውም ለሀገር አላገለገለም ማለት ሳይሆን እነሱ ደማቸውን ማፍሰስ እስከ ሞት መስዋዕትነት ድረስ የሚከፍሉ ስለሆነ በዚህ ነገር እድለኛ ነኝ ብዬ ነው የማስበው።
የሀገር መከላከያ ሰራዊታችን ሀገሩን ለማዳን ህይወቱን እየገበረ ይገኛል። ታዲያ ሰራዊቱ ከሚከፍለው የህይወት መስዋዕትነት ባሻገር እኛም የምንችለውን ማድረግ ይኖርብናል ይላሉ።
የመኖር ትርጉሙ ትዳር ይዘሽ የራስሽን ህይወት መምራት ምናምን ይኖርብሻል አይደል? ሁሉን ነገር ትተው ነው በቃ ከሞትኩም ለሀገር ይሞታለሁ ብለው ነው እዛ ስለሆኑ ይህንን ነገር በጣም ነው የሚፈልጉት። ሀገራዊ ስሜት እነሱን የሚቀሰቅስ ነገር ይፈልጋሉ እና እዛ መሀል በመሆንሽ በጣም ደስ ይልሻል። የእነሱ ስሜት ብቻ ሳይሆን እዛ ጋር አሁን በረድፍ ተሰልፈው ወይ ቁጭ ብለው አንቺን የሚጠብቁት ለብዙ ሰዓታት ፕሮግራም እስክናቀርብ ድረስ በተጠንቀቅ ቁጭ ብለው እኛን ይጠብቃሉ። ፕሮግራሙን ስናዘጋጅ ደግሞ የተለየ ስሜት በቃ ከልብ ነው በቃ እንደዚህ እያለቀሱ ሁላ ነው ስለ ሀገር እየገለጹ የነበረውና አሁን በድጋሚም በቅርቡ እንሄዳለን ብዬ አስባለሁ። እኛም በዚህ በምንሄድበት ጊዜ ደግሞ የተለየ ለነሱ የሚሆን ነገር ተዘጋጅቻለሁ ብዬ አስባለሁ።
ስሜታቸው ባንዲራ ነው፣ ሀገር ፍቅር ነው፣ ለሀገር ፍቅር መሞት ነው። ያንን ስታይ በጣም ሾክቶኛለሽ። የሚሰጡሽ ፍቅር ለነሱ ተንበርክከሽ ከፍ ዝቅ ብለሽ እጅ መንሳት ሲገባሽ እነሱ ናቸው እጅ የሚነሱት ለአንቺና ያ ነገር እድለኞች ነን ማለት በሀገር ፍቅር ያለን ስሜት ሰራዊቱ በሀገር ፍቅር የተገነባ ነው።
የሀገር መከላከያ ሰራዊት መስዋዕት እየሆነ ያለው ሀገሩን ለማስቀጠል ነው። እኛ ሞተን ኢትዮጵያን ማቆም ይኖርብናል በሚለው ጽኑ አቋማቸው ሀገራችን በሁለት እግሯ መቆም እንድትችል ሕይወታቸውን እየሰጡ ይገኛል። ሁሉም ሀገሩን ለማዳን የሚችለውን ሊያደርግም ይገባል።
እሱ እያደረገ ካለው ነገር አንጻር እኔ ምንም ነኝ። እኔ ምንም ነገር ያደረኩት ነገር የለም። ውስጡ ያለውን ስሜት ልቀሰቅስ እችላለሁ፣ ከፍተኛው ነገር። እሱ ግን ህይወቱን የሰጠኝ አይገባኝም። እንዲህ ዝቅ ብሎ ክብሩን ጥሎ ለእኔ እንትን ማለት አይገባኝም፣ ለእኔ አይገባኝም። እና በቃ የሀገር የተለየ ፍቅር ቢኖር እዛ ነው። አንቺ እንዴት ነው ከቤት ዝም ብለሽ ወጥተሽ ፀሐይ መታኝ ምናምን ነገር ትያለሽ አይደል? ያንን መሳሪያ ብረት ነው። ፀሐይ ሲያገኘው ይግላል፣ በጣም ያቃጥላል። የተለያየ ነገር ተሸክሞ ነው እዛ ጋር የሚቆመው። ትልቅ መስዋዕትነት እየከፈሉ እስካሉ ድረስ ለነሱ መደረግ ያለበትን ነገር አገሩን ማገልገል ካለበት አሁን ነው ማገልገል ያለበት። ለሀገሬ በምችለው መልኩ በማድረጌ እድለኛ ነኝ።
የዛሬቷን ኢትዮጵያ ማየት የቻልነው በብዙዎች የህይወት መስዋዕትነት ነው። እነሱ በህይወት ባይኖሩም ሀገራቸውን ግን ጠብቀው ማቆየት ችለዋል። የነገይቷን ኢትዮጵያ ማየት እንድንችል ዛሬ ላይ ሁሉም የበኩሉን ሊያደርግም ይገባል።
ኢትዮጵያ እኮ የብዙ የሚስጥር መጋዘን፣ የእግዚአብሔር የሚስጥር መጋዘን ነው። እንደሚሰራብን ቢሆን ሀገር የምትባልን ነገር የለችንም ነበር። ግን እግዚአብሔርም ስለሚያግዛት ስለማትወድቅ ኢትዮጵያ እየኖርን ነውና ወጣቱ በደንብ በደንብ ራሱ ማየት መፈተሽ። አሁን ከሰራዊት ጋር ተቀላቀሉ እየተባለ ነው ያለው። ሰራዊት መሆን ሰራዊት ውስጥ እኮ ሰፊ ነገር እኮ ነው ያለው። በምትፈልጊው ሙያ እኮ ማገልገል ትችላለሽ። ሀገሪ ሰላም ከሆነች በምትፈልጊው ዶክተር መሆን ትችላለሽ፣ ኢንጂነር መሆን ትችላለሽ፣ ፓይለት መሆን ትችላለሽ። መከላከያ ውስጥ የፈለግሽው ሙያ አለ ሰራዊት ውስጥ እና ሁሉም ሰው ሰራዊት መቀላቀል አለበት።
አሁን ላይ ሀገርን መውደድ ከቃላት በላይ በተግባር ማሳየት የሚያስፈልግበት ጊዜ ነው። ታዲያ ሀገሬን ወዳታለሁ የሚል ሁሉ መውደዱን በተግባር ሊያሳይ ይገባል።
የሀገራችንን መጥፋት የሚፈልጉ የውጭ ኃይል በተለያየ ነገር እያገዛቸው ነው። እነሱ ጠላት ከመሆናቸው በፊት ሀገር ፍቅር አለን ብለው የሚያስቡ ናቸው። ሀገርም እየመሩ ነበር። የሀገር ፍቅር ሳይኖርሽ ሀገርሽን ልትመሪ አትችይም። ገንዘብ፣ ሁሉም ነገር ኃላፊ ነው።
ኢትዮጵያን ለማስቀጠል መሪዋን ጨምሮ ብዙዎች ዘምተው ደጀንነታቸውን እያረጋገጡላት ይገኛሉ። ሁሉም በጋራ ሲቆም አመርቂ ውጤት ማምጣት እንደሚቻልም ባሳለፍናቸው ቀናቶች የምንሰማቸው ድሎች ምስክር ናቸው። በዚህ ልክ ለሀገራችን በጋራ መቆም ከቻልን በአጭር ጊዜ ውስጥ ከገባንበት ጦርነት መውጣት እንችላለን።
ሁሉም ሰው ወታደር ቢሆን ለሀገሩ፣ እኔም ወታደር ነኝ ለሀገሬ። ከቃላት ባለፈ በቃ ሰራዊት የምር የሀገሩን የሚወድ ሰራዊት ቢሆን ደስ ይለኛል።
የሁሉም ህዝብ አንድነት ሀገርን ይፈጥራል። ይህ ጦርነት ለብዙዎቹ መማሪያ ይሆናል ብዬ አስባለሁ። ምክንያቱም እነሱ ሀገርን እየሸጡ ያሉት፣ እኛ ደግሞ ሀገራችን አትሸጥ፣ ሀገር አትለወጥም በሚለው ነው ተነስተን እንትን እያልን ያለ ነው። ወታደሩም ዘመቻ የሚሄዱት የሀገር ፍቅር ስላላቸው ነው። አሁን በዚህ ዘመን ያለ ወጣት ደግሞ በተለያየ ሱስ ውስጥ ከሚሆን ሀገርን እንድትቀጥል ማድረግ አለበት። ሀገር ስትኖር ነው በነጻነት ተዝናንቶ የሚገቡት። ሀገራችን ኢትዮጵያ ከምንም በላይ ናት እና ከምንም በላይ የሆነችውን ሀገር እንደ ሀገርነቷ ክብር ይገባታል። አሁን ሰላሙ ነገ እኮ ይመጣል እግዚአብሔር ብሎ። ኢትዮጵያ የእግዚአብሔር ሀገር ስለሆነች ታሸንፋለች።